ሁቱትሲ ክፍል 5 ልብ አንጠልጣይ ታሪክ። ደራሲ መዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። ግን አባባ፣ ጣልቃ ገባሁ። ዳማሲን ፈሪ የሚባል አይነት አይደለም። ጎበዝና እንዲህ በቀላሉ የማይታለል ነው። ምናልባት ብንሰማው ሳይሻለን አይቀርም። ተጨነቅኩ። በእርግጥ ኢንተርሃማዊዎች የሚገደሉ ሰዎችን ስም ዝርዝር ይዘው በዛ ምሽት ሰው መግደላቸው እውነት ከሆነ ወደ እኛም በማናቸውም ደቂቃ ይመጡብናል። በእርግጥ ዳማሲን እንደሚለው ማድረግ ይኖርብናል በማለት አባቴን ገፋፋሁት። በሬዲዮ ስንሰማ የቆየናቸውን ነገሮች ሁሉ እስኪ አስቧቸው። የምር አልመሰሉኝም ነበር፣ ግን ተሳስቻለሁ። ሁሉም ቱትሲዎች መገደል አለባቸው ይላሉ። ምናልባት ዳማሲን ልክ ሳይሆን አይቀርም። እኔም አሁን መሄድ አለብን ባይ ነኝ። አይሆንም ኢማክዩዬ፣ አንሄድም። መንግስት ነገሮችን እያሻሻለ ነው። ሰላምን በቅርቡ ይሰፍናል። በሬዲዮ እየቀሰቀሱ ያሉት ሰዎች አብደዋል። ሰውም ከመጤፍ አይቆጥራቸውም። አትጨነቂ፣ ተረጋግተን በዓላችንን እናሳልፍ። የግድያ ዝርዝር ብሎ ነገር የለም። ሊገድለን የሚመጣም አለ ብለሽ አትስጊ። እድሜ ብዙ አሳይቶኛል አለ አባቴ ደከም ባለ ፈገግታ። እስኪ በፈጠራችሁ ተቀምጠን አብረን እራታችንን እንብላ። የአባቴ ማረጋገጫ ሁሉ ነገር ጥሩ እንደሚሆን ለጊዜው አሳመነኝ። በኋላም ሁላችንም በመመገቢያ ክፍላችን ለእራት ተሰባስበን ምንም እንኳ ዳማሴን በአባታችን መከራከሪያዎች ፈጽሞ እንዳላመነ ለማየት የቻልኩ ቢሆንም በዚህ አስቸጋሪ ሁኔታ ውስጥ ወንድሜ በራስ መተማመን ስሜት ተቀምጦና እንደ ወትሮው ለመሆን እየጣረ ቀልድ የተሞላባቸው ዘፈኖች መዝፈን፣ በሰፈራችን ባሉት ሰዎች ላይ መቀለድና ቪያኒን ስለ ሴት ጓደኞቹ በነገር ጠቅ ማድረጉን ተያያዘው። ግን ብዙ ባሳቀን ቁጥር እያስመሰለ እንደነበር እርግጠኛ ነበርኩ። በአስደሳች ፈገግታው ሸፋፈነው እንጂ ወንድሜ በእጅጉ ተሸብሯል። የዚያን ምሽት እራት የቤተሰባችን የመጨረሻው መሆኑን ባውቅ ኖሮ ደስ ባለኝ ነበር። ከመቀመጫዬ ተነስቼ አምላክን ስለ ሁሉም የቤተሰቤ አባላት አመሰግነው ነበር። በዛ ገበታ ዙሪያ የቤተሰቤ አባላት ሁሉም ስለወደዱኝ ብነግራቸው ደስ ይለኝ ነበር። ግን የታውቄ ወደ መኝታ ከመሄዳችን በፊት ሁልጊዜ እናደርግ እንደነበረው አንድ ላይ የቤተሰብ ጸሎታችንን አደረስን። እናቴ ስማ ተሰናበተችኝ። አባቴም ምንም መጥፎ ነገር እንደማይከሰት ቃል ገብቶ ሰላማዊ እንቅልፍ ተመኘልን። የወላጆቻችን መኝታ ቤት በር መዘጋቱን እንደሰማን አራታችን ዳማሲን፣ ቪያኒ፣ ኦገስቲንና እኔ በዋነኛው ክፍል ተሰብስበን ዳማሲን በዕለቱ ስለሰማቸው ወሬዎችና ስላያቸው ነገሮች ቢያንስ ለአንድ ሰዓት ያህል አወራለን። የዳማሲንን ስጋት ከምር ለመቀበል አባቴ ባሳየው ቸልተኝነት የተነሳም ተጨነቅን። በነገራችን ላይ አባታችሁን አለማክበር እንዳይመስላችሁ እንጂ ኦገስቲን አንሾካሾከ። ደግሞ ከታላላቆቼ ጋር መሟገት እንደሌለብኝ ያውቃለሁ። ቢሆንም ግን አባታችሁ የተሳሳቱ ይመስለኛል። በዳማሲን ሐሳብ እስማማለሁ። እዚህ መቆየት አደገኛ ይመስለኛል። የቤተሰባችሁ ስም በሚገደሉ ሰዎች ስም ዝርዝር ላይ ካለ ይመጣሉ። ልናስቆማቸውም የምንችልበት ምንም መንገድ የለንም። አባታችሁም እንሂድ በሚለው ጉዳይ ላይ ሐሳባቸውን የሚቀይሩ ስለማይመስለኝ አሁኑኑ ወላጆቻችሁን ትተን ብንሄድ ሳይሻል አይቀርም ሲለን በጸጥታ ተዋጠን። ወደ ኪቩ ሐይቅ በአንድነት ሮጠን ወደ አንድ አነስተኛ በእጅ የምትንቀሳቀስ ጀልባ መዝለል እንደፈለግን እርግጠኛ ነኝ፣ ግን አንችልም። በተጨማሪ አባታችን በቤተሰቡ ውስጥ ውሳኔዎችን ማሳለፉን ስለለመድነው የእርሱን መርህ መከተል ልማዳችን ነው። ከዚህም በላይ ኦገስቲን እና ቪያኒ በተቀመጡባቸው ወንበሮች ላይ እንቅልፍ እያዳፋቸው ስለሆነ በጣም ዘግይተናል የሚል ምክንያት አመጣን።
ስለዚህ ዳማሲን እና እኔ አባታችንን እንደገና ለማናገር እስከ ጠዋት መጠበቅ እንዳለብን ወስነን ሁላችንም ወደ መኝታችን አመራን። መኝታ ቤት እንደ ጸሎት ቤት ቆጥራታለሁ። በስተቀኜ በኩል ባለው የምሽት ጠረጴዛዬ ቁጭ ብዬ እያለቀስኩ አምላኬን መለመን ፈለግኩኝና ማውራት ጀመርኩ። ከዛ ለዳማሲን የገዛሁት የልደት ካርድም አለ። 27ኛው የልደት በዓሉ ተቃርቧል። ለቀናትም ምን ያህል እንደምወደውና እንደማደንቀው የሚገልጽ ግጥም ለመጻፍ ሞክሬያለሁ። ወላጆቻችን በግልጽ እንዴት እንደምንዋደድ፣ እርስ በርስ እንዴት እንድንገላለጽ ባያስተምሩንም እኔ ያንን ልማድ ለመቀየር ፈልጌያለሁ። አዲሱ ተግባር በጣም ከምወደው፣ ከማከብረው እንዲሁም በዓለም ላይ ከማንም በላይ ከሚያበረታታኝ ከዳማሲን ሌላ ታዲያ በማን ይጀመራል? ልጆች ሳለን ካጠፋሁና እንዳይሆን ካደረግኩ ዳማሲን ይቆጣኛል። ቃላቱ ይነድፉኛል። ያበሳጩኝ የነበረ ቢሆንም በኋላ ላይ ግን የመከረኝን ሳስበው ትክክል እንደነበር ይገባኛል። ልጅ ሆኖ እንኳን የማስተማር ተሰጥኦ ከዕድሜው በላይ ጥበብ ነበረው። በአስራዎቹ ዕድሜዎች ሳለሁ የድምፁን ማራኪነትና ልግስናውን እያየሁ ፈጣሪ እንደሱ እንዲያደርገኝ እለምነው ነበር። አልባሳቱን ለድሆች በመቸር፣ በህመም፣ በድህነት ወይንም በአእምሮ ችግር የተገፉ ሰዎችንም በማረጋጋት ሰዓታትን ሲፈጅ እከታተለዋለሁ። ዳማሴን የመንደራችን ኮከብ ነው። በዚያን ምሽት እንደ ነገሩ ጋደም ብዬ ወንድሜ ለእኔ ምን ማለት እንደሆነ አሰብኩ። ትንሽ ፈገግ እንደማለት ብዬ ቃላቱን ባነበበ ጊዜ ምን ያህል ሀፍረትና ደስታ እንደሚሰማው በማሰብ ብዕሬን አንስቼ በልደት ካርዱ ላይ በጻፍኩት ግጥም ላይ የተወሰኑ መስመሮችን አከልኩ። በፊቴ ላይ የነበረው ፈገግታ ሳይጠፋ መብራቴን አጥፍቼ ጋደም አልኩ። በሬ ብርግድግድ ብሎ ሲከፈት አይኖቼ ለደቂቃዎች ያህል የተከደኑ መሰለኝ እንጂ ተኝቼ ነቃሁም አልል። ከእንቅልፌ ነቅቼ ተቀምጬ መንጋቱን ተገነዘብኩ። በግራጫው የመኝታ ቤቴ ብርሃን የዳማሲንን የተሸበረ ፊት እያየሁ በሆዴ የባሰ አታምጣ አልኩኝ። ምንድን ነው ዳማሲን? ገዳዮቹ መጡ እንዴ? ገዳዮቹ እዚህ ናቸው እንዴ? ስላንሾካሾኩ ፍርሃት የሚያንጸባርቅበት የራሴን ድምፅ እንኳ መስማት አልተቻለኝም። ወንድሜ አንዲት ቃል አልተነፈሰም። በሩ ላይ እንደቆመ ትንፋሹን ለማዋጥ ሲሞክር ሰማዋለሁ። መጨረሻ ላይ ሲናገር ድምፁ ከጥልቅ ጉድጓድ ጥግ የሚወጣ ይመስላል። ተነሺ ተነሽ ኢማኪዬ፣ በፈጠረሽ ተነሺ። ርዕሰ ብሔሩ ሞተዋል። ምን? ርዕሰ ብሔሩ ሞተዋል ስትል ምን ማለትህ ነው? ስል ጮህኩበት። የሰማሁትን ማመን አልቻልኩም። ርዕሰ ብሔሩ በሩዋንዳ ሰላምንና እኩልነትን ለማምጣት ቃል ገብተዋል። እንዴት ይሞታሉ? ርዕሰ ብሔር ሀብሪያማና ሞተዋል ማለቴ ነው። ትናንት ማታ ነው የተገደሉት። ጠያራቸው በሰማይ ሲበር ተመቶ ነው። ከተወሰኑ ቀናት በፊት በሬዲዮ የሰማሁት ታሰበኝ። ርዕሰ ብሔራችን አንድ ነገር ቢሆኑ ሁሉም ቱትሲዎች ያልቃሉ የሚለው ዛቻ። በፍጥነት ከአልጋዬ ተነስቼ በድንጋጤ የሚለበስ ነገር እፈልግ ጀመር። ጅንስ ሱሪዬን በለበስኩት ረጅም አረንጓዴ ሌሊት የምለብሰው ቀሚሴ ስር አጠለቅኩት። በወንድሜ ፊት ስለለበስኩ አፈርኩ። ይህ በሕይወቴ ፍጹም አድርጌው የማላውቀው ነገር ነበር። ርዕሰ ብሔሩ ተገለዋል፣ የሆነ አካል ርዕሰ ብሔሩን ገድለዋቸዋል እያልኩ በተምታታበትና ባለማመን በተሞላ ሁኔታ ራሴ ጋር ማጉተምተም ቀጠልኩ። ከመኝታ ቤት መስኮት ላይ ግርዶሹን ገልጬ ወደ ውጭ አየሁ። የኔ ሀሳብ ይሁን አይሁን ባላውቅም መንደሩን ክብድ የሚል ቢጫ ጭጋግ ሸፍኖታል። ሰማዩ ራሱ እየተቀየረ ነው አልኩኝ። አልጋው ላይ ተቀምጬ ራሴን በእጆቼ ይዤ ወይኔ ዳማሴ፣ ሁላችንም ልንሞት ነው። በቃ አሁን ይመጡና በእርግጠኝነት ይገሉናል። ወንድሜ ተቀምጦ አቀፈኝ። አዳምጪኝ ኢማኪዩሌ፣ አንሞትም ሲል በልበ ሙሉነት ተናገረ።
እኛን ከዚህ ነገር ጋር የሚያያይዘን አንዳች ነገር የለም። ርዕሰ ብሔሩ በታንዛኒያ ይካሄድ ከነበረ የሰላም ድርድር ከቡሩንዲው መሪ ጋር በመመለስ ላይ ነበሩ። ጠያራው ኪጋሊ ላይ ለማረፍ ሲሞክር ነው የተመታው። ኪጋሊ ላይ አየሽ፣ እዚህ ድረስ መጥቶ እኛን ማንም አይወነጅለንም። በወቅቱ ዳማሴን ለእኔ ጀግና ለመሆን ቢሞክርም ቀሽም ተዋናይ ወጣው። እኔን ለማሳመን እየጣረ እንዳለ ሁሉ ራሱን ለማሳመን ሙከራ እያደረገ መሆኑን አውቃለሁ። ምናልባት አሁን እርሳቸው ስለሞቱ ሁኔታዎች ሊሻሻሉልን ይችላሉ ሲል ቀጠለ። ብዙዎቹ እነዚህን የሰላም ድርድሮችና የሀብሪያማናን የለዘብተኛ መንግስት እቅድ አልደገፏቸው። ስለዚህ ሞታቸው በእርግጥ ውጥረቶችን ሊያረግብ ይችላል። እንደዚህ አትፍሪ ኢማኪዩሌ፣ ነይ ውጪ፣ እንውጣ። ሁሉም ሬዲዮ እያዳመጠ እዚያ ነው ያለው። እጄን ይዞ ወላጆቼ ቪያኒና ኦገስቲን ሬዲዮ ለማዳመጥ ወደ ተቀመጡበት ወሰደኝ። ዜና አንባቢው የርዕሰ ብሔሩ ጠያራ ከተመታ ከደቂቃዎች በኋላ በዋና ከተማ በሙሉ የመንገድ ኬላዎች፣ ወታደራዊ የፍተሻ ጣቢያዎች እንደተቋቋሙ አስታወቀ። በዚያን ምሽት ኪጋሊ ላይ 20 የሚሆኑ ቱትሲ ቤተሰቦች መገደላቸውን አረዳል። ዘገበ የሚለውን ቃል ላለመጠቀም አንገራግራለሁ። ምክንያቱም የሬዲዮ ሰውዬ የገዳዮቹ መሪ እንጂ ጋዜጠኛ ስለማይመስል ነው። የርዕሰ ብሔሩ ልዩ ጥበቃ ጓድ አባላት ፍትህን በራሳቸው እጅ አስገብተው የመሪያቸውን ደም ለመበቀል ቱትሲዎችን መግደላቸውን ሲያስታውቅ የግዳዮቹን አግባብነት ሊያረጋግጥ መሞከር ነው። የቤተሰብ አባላትን በሙሉ ወደ መንገድ እየጎተቱ አውጥቶ በግፍ መግደልን ሙሉ በሙሉ ምክንያታዊ አስመስሎ ተናግሯል። በማስከተልም ወታደሮቹ እስከዚያ ሰዓት ድረስ በኪጋሊ የገደሏቸውን ሰዎች ስም ዝርዝር አነበበ። አምስተኛውም ስም የአጎቴ የተዋዛ ሆኖ አረፈው። ተዋዛን ገደሉት? እናቴ አይኖቿን በእጆቿ ቶሎ ሸፍና ራሷን ባለማመን እየነቀነቀች ጮኸች። ተዋዛን ለምን ይገሉታል? እሰው ጥግ አይደርስ። በባለፈው ምሽት የማምለጥ እድላችን እንደ ተቃጠለብን ሲገባን የቤተሰቤ አባላት በሙሉ በአሰቃቂ ጸጥታ ተዋጥን። አባቴ እንደገና ፍራቻችንን ለማቅለል ጣረ። በዋና ከተማዋ የሰው ስሜት በጣም እየተጋጋለ ነው። አብዛኛዎቹ ወታደሮች የሚኖሩት እዚያ ስለሆነ ግድያዎቹ የሚፈጸሙት እዚያ ነው አለ የነበረውን እውነታ በማገናዘብ። በአንድ ወይም ሁለት ቀን ውስጥ ሁሉም ነገር ይረጋጋል። ምን አለ በሉኝ፣ ወደ ቤቴ ልሂድ መሰለኝ አለ ቤተሰቡ ኪጋሊ የሚኖሩት ኦገስቲን። የትም ቦታ መሄድ የባሰ አደገኛ መሆኑን ስለምናውቅ ትኩር ብለን አየነው። ከጥቂት ደቂቃዎች በኋላ በተከታታይ በራዲዮ በተነገሩ ማስታወቂያዎች ስጋታችን ተረጋገጠልን። በየቤቶቻችሁ ቆዩ፣ መጓጓዝ ክልክል ነው። በመንገዶች ላይ መዘዋወር የሚችሉት ወታደሮች ብቻ ናቸው። ከቤታችሁ ውጭ አትውጡ። የህዝብ መጓጓዣ ስራ እንዲያቆም ተደርጓል። ቤታችሁን ትታችሁ እንዳትሄዱ። ሲመጡ እንዲያገኙን ተቀምጠን እንድንጠብቃቸው ይፈልጋሉ። እንደ በግ ዝም ብለን እንድንታረድላቸው አለ ዳማሲን አይኖቹ እየፈጠጡ። ስሞቻችን በሟች ዝርዝራቸው ውስጥ ካሉ የት እንዳለን ያውቃሉ። ቤታችን መሆናችን ከእነርሱ የተሰወረ አይደለም። የሚያዝያ 7 ጭፍጨፋ የ1994 ማለዳ ለእኛ ገና ባይታወቀንም የዘር ጭፍጨፋው ግን ተጀምሯል። እናትና አባቴ ቪያኒ፣ ኦገስቲንና እኔ ቀኑን ሙሉ በግቢያችን ውስጥ በፍርሃት ተቆራምደን ሬዲዮ ስናዳምጠዋል። ከሀገራችን ውጭ የሚተላለፉት ዘገባዎች ተራ ሁቱ ዜጎች የመንግስቱን ሰራዊትና የኢንተርሃማዊ ታጣቂዎችን ያልታጠቁ ንጹሐን ቱትሲዎችን በመግደሉ ተግባር ላይ እየተቀላቀሏቸው እንደሚገኙ ዘገቡ። የሀገር ውስጥ ጣቢያዎች በበኩላቸው ሁቱዎች ገጀራ እያነሱ ቱትሲ ጎረቤቶቻቸውን እንዲያጠቁ ያበረታቱ ገቡ። እንደ ትንሽ ልጅ አደረገኝ። ወላጆቼ ምን እንደማደርግ እንዲመሩኝ ተመኘሁ። ከ1959 ጀምሮ ከፖለቲካ አለመረጋጋትና ከቱትሲ ጭፍጨፋዎች ስለተረፉ መቼም ምን ማድረግ እንዳለባቸው ማወቃቸው አይቀርም ስላሰብኩ ብሔራዊው ሬዲዮ ጣቢያ ሕዝቡ በየቤቱ እንዲቆይ አስጠነቀቀ። እኛም የወላጆቻቸውን ምክር እንደሚሰሙ ማለፊያ ልጆች ተቀበልነው። ከአጥራችን ውጪ ምን እየተከሰተ እንደነበር ለማወቅ በራችንን ለመክፈት እንኳ በጣም ፈራን። ከቅጥር ግቢያችን ውጪ መንቀሳቀስ አደጋ ይኖረዋል ወይንም ሞት ያስከትላል ብለን እንደ እስረኛ እንቅስቃሴያችንን በቤት ውስጥ ገደብን። ስልክ አልነበረንም። ቢኖረንም ኖሮ እንኳን አብዛኞቹ የሀገሪቱ የስልክ መስመሮች ዝግ ናቸው። ሬዲዮናችንን ከሚያደርሰን ወሬ በቀር ከማንም ጋር ምንም አይነት ግንኙነት የለንም። ራሴን ልስት መሆኑ እስኪሰማኝ ድረስ ስለ አሰቃቂዎቹ ግድያዎች ስንሰማ ለሰዓታት ተቀምጠንበት ከነበረው ተነስተን ደነገጥን። ብቻ ብድግ አልኩና ለፈተናዎቼ መዘጋጀት ጀመርኩ። እንዴት ይሆንልሻል ኢማኪዩዬ ሲል ዳማሲን ጠየቀኝ። ለማጥናት የሚሆንሽስ ጽናት ከየት አመጣሽው? ተመልሰሽ ትምህርት ቤት እንደምትገቢስ ለምን ታስቢያለሽ? ወንድሜ ከሰዓታት በፊት ተስፋ ስቆርጥ ሲያጽናናኝ እንዳልነበር አሁን ራሱ ተስፋ ቆረጠ። ለመበርታት ተራው የኔ ስለሆነ መጨነቅህን ተወው አልኩት። ይህንን እናልፈዋለን። ሁኔታዎች ከተባባሱ በድንበሩ በኩል እንሾልካለን። እማማና አባባ ከአሁን በፊት ይህንን አይነቱን ችግር አልፈውታል። እምነት ይኑርህ። ስለ እውነት ለመናገር ግን እኔ ራሴ ያለኝ እምነት ተሟጧል። የማጠናው ከቤተሰብ ጭንቀት ላይ ሀሳቤን ለማንሳት እንጂ ለፈተና ለመዘጋጀት አልነበረም። በዕለቱ የሰማነው ብቸኛው አበረታች ዜና መነሻቸውን በዩጋንዳ ያደረጉ የቱትሲ አማጻውያን መሪ የሩአግን የፖል አካዳሚ መልእክት ነው። በቱትሲዎች ላይ የሚፈጸሙት ግድያዎች ካላቆሙ በስተቀር እየተፋለሙ ሩዋንዳን ለመወርወርና ቱትሲዎችን ለመታደግ እስከ መጨረሻው እንደሚጸኑ ቃል ገቡ። ካራሜ ያን ሲሉ መስማቱ ያበረታታል ብቻ። ሆኖም ግን መልካም ዜና የለየለት ጦርነት እንከፍታለን የሚል ማስፈራሪያ ብቻ በመሆኑ አዘንኩ። በዚያ ምሽት ማናችንም ከጥቂት ደቂቃዎች በላይ አልተኛንም። በሚቀጥለው ቀን በኪጋሊ ከሚኖሩት ከለዘብተኛዋ ሁቱዋ የሩዋንዳ ጠቅላይ ሚኒስትር ከአጋቴ ጋር የተደረገ የቢቢሲን የስልክ ቃለ መጠይቅ ሰማን። ምንም እንኳ የተለመደ ነገር ቢሆንም፣ ሰላም አስከባሪዎች እየጠበቋቸው ቢሆንም፣ በቤታቸው ዙሪያ ሁሉ የጥይት እሩምታ ይሰማል። በዚህ ንግግራቸው ወቅት እርሳቸው፣ ባለቤታቸውና አምስት ልጆቻቸው ወለል መተኛታቸውና የስልክ መስመሩም መቋረጡ ተነገረ። በቃ በኋላ እንደሰማነው ወታደሮች ወደ ቤታቸው ድንገት ገብተው እርሳቸውንና ባለቤታቸውን ገድለዋቸዋል። ትረፉ ሲላቸው ልጆቻቸው አልተገደሉም። የጠቅላይ ሚኒስትሯ ቃላት ስሜታችንን በእጅጉ ነኩት። በዚህ ወቅት ሁኔታዎች ይሻሻላሉ ብሎ ማሰብ ሞኝነት ነው። ገዳዮቹ ሁቱዋን ጠቅላይ ሚኒስትር ከገደሉ እኛን እስከ መግደል ምን ያስቆማቸዋል? በእነዚህ 24 ሰዓታት የነበረው እረፍት አልባ ውጥረት ቤተሰቤን ጎዳው። እናቴ በደመነፍስ ከክፍል ክፍል እየተዘዋወረች የነበረን ማንኛውንም ሻንጣ እጇ በገቡላት ዕቃዎች ትሞላለች። በስንት ልፋት ያሟላኋቸውን ዕቃዎች እንዲሰርቧቸው ትቼ አልሄድም አለች። አርቄ ደብቃቸዋለሁ። አንድ ቀን ተመልሰን እናገኛቸዋለን። ወዴት ለመሄድ እንዳቀደች አላውቅም። ብቸኛው ሊያስኬደን የሚችለው የማምለጫው መንገዳችን የኪቩ ሐይቅን አቋርጦ በኢንተርሃሚያዊ ታጣቂዎች እንደተዘጋ ሰምተን ወደ ሐይቁ የሚጠጋ ማንኛውንም ሰው በመግደል ላይ ናቸው። ብቻ እንዲህ ናቸው እነሱ። ምን ማድረግስ ይቻላል? አባቴ በግራ መጋባት ነባራዊ ሁኔታውን ሊያምን አልቻለም። ግድያው ከቀጠለ ሩአግ ሊያቆመው ጣልቃ ይገባል። በጥቂት ቀናት ውስጥ እዚህ ይመጡና ያድኑናል ሲል ግምቱን ይነግረን ጀመር። ለማመን ተቸግሬ አባባ ምን እያሰብክ ነው ስል ጠየቅኩት። የሩአግ ወታደሮች ገና በስተ ሰሜን በዩጋንዳ ድንበር አቅራቢያ ናቸው። ተሽከርካሪ ስለሌላቸው በእግሯቸው እየተጓዙ ጦሩንና ኢንተርሃምዌንም መዋጋት ግድ ይላቸዋል። እዚህ ለመድረስ ሳምንት ይፈጅባቸዋል። ከነጭራሹ እዚህ መድረስ መቻላቸውንስ ማን ያውቃል? ከአባቴ ጋር የተከራከርኩባቸውን ውስኑን ጊዜያት መጥቀስ እችላለሁ። ያለ ወትሮ መሟገቴ ሁሉም በመቀያየር ላይ በመሆኑ ነው። ወላጆቼ በትክክል እያሰቡ አይደለም። ኦገስቲንና ቪያኒም ልጆች ስለሆኑና ስለተደናገጡ ሊታመንባቸው አይችልም። በሕይወቴ ሙሉ የዳማሲንን መርህ እከተላለሁ። አሁን ግን ወደ ክፍሉ አፈግፍጎ ግድግዳ ላይ አፍጥጧል። ፈልጌው ወደ ክፍሉ እንደገባሁ እስኪ እንዲያው የምታስቢውን ሳትደብቂ ንገሪኝ፣ ይችን ቀን የምናልፋት ይመስልሻል? ሲል ጠየቀኝ። ይኸውልሽ በመጪው ዓመት የማደርገውን ነገር ተኝቼ ለማለም እየሞከርኩ ነው፣ ግን አልሆነልኝም። በሕይወት የምኖር አይመስለኝም። የወደፊት ሕይወት የለኝም። ዳማሲን ከዚህ ነገር ውስጥ እንደምንም መውጣት አለብህ ስል ጮህኩበት። ትግሉን ገና ሳትጀምር ተስፋ መቁረጥ የለብህም። አንተ በመጪው ዓመት ምን እንደምትሰራ ማየት ካልቻልክ እኔ እችላለሁ። ከዩኒቨርሲቲ ስመረቅ ቡታሬ እኔ ጋር ትመጣለህ። ዲፕሎማዬን ስቀበል በፊት ወንበር ተቀምጠህ እያጨበጨብክ በደስታ ትጮኻለህ። ስለዚህ አሁን ተነስና እነማማን አግዛቸው። ምን አለ የአንቺ እምነትና ጽናት ቢኖረኝ ብሎ ተነፈሰ። መልሶ ግድግዳውን አተኩሮ ያይገባ። እኔ ብርታቱ ባይኖረኝም አንድ ሰው መልሶ ቤተሰቤን ማረጋጋት አለበት። ቤተሰቡ በለየለት ተስፋ መቁረጥ ውስጥ እንዳይገባ ለመበርታትና ቢያንስ ለጠቅላይ ሚኒስትሯ ጥበቃ ያደርጉ የነበር 10 ቤልጅማውያን የተመድ ሰላም አስከባሪዎች በመንግስት ወታደሮች እየተገደሉና በሩዋንዳ የሚኖሩ የቤልጅየም ዜጎች ሁሉ ሕይወታቸው አደጋ ላይ እንደወደቀ ምሽት ላይ ሰማን። ቤልጅየማውያኑ የሌሎች ሀገር ዜጎች አገሪቱን ለቀው ከወጡ ይህን የዕለት ተዕለት ጭፍጨፋ ለማስቆም አቅሙ ያለው ሌላ ማንም ሊኖር እንደማይችል እናውቃለን። በዚህ ምሽትም ስላልተኛን ለተከታታይ 2 ቀናት ሁላችንም እንቅልፍ አጣን ማለት ነው። ንጋት ላይ ጩኸት ይሰማን ጀመር። 2 ደርዘን የሚሆኑ የኢንተርሃማውያን ታጣቂዎች በየቤቱ የእጅ ቦምብ በመወርወር መንደራችንን አጠቁ። በየቤቱ ውስጥ ያሉት የቤተሰብ አባላት ለማምለጥ ሲሞክሩ በገጀራ ይጨፈጨፋሉ። ጩኸቱን እንደሰማን በራችንን ከፍተን ወደ መንገድ ወጣን። ተረት ተረት ላይ እንደሚነገር አስገራሚ ትዕይንት ነበር የምንመለከተው። ብቻ በመሸበር ከግድያው ፊታችንን ስናዞር በደርዘኖቹ የሚቆጠሩ ቱትሲ መንደርተኞቻችንን ከተረተሩ ከሌላኛው ወገን ወደኛ በፍጥነት ሲመጡ አየናቸው። ወንዶቹ ቤተሰቦቻቸውን ለመከላከል ዱላና ድንጋይ ይዘዋል። ሴቶቹ በበኩላቸው ትንንሾቹ ልጆቻቸውን በእጆቻቸው ይዘው ትልልቆቹን ወደ ኋላ እንዳይቀሩ በማሰብ ይጮኻሉ። አባቴን ሲያዩት ሊዮናርድ ሊዮናርድ ብለው ተጣሩ። እባክህን እርዳን፣ ሊገሉን ነው፣ ምን እናደርግ፣ የት እንሂድ ይላሉ። አባቴ እጅግ ከሚከበሩ የመንደራችን ሰዎች አንዱ ስለሆነ በተወሰኑ ሰዓታት ውስጥ ወደ 2000 ገደማ የሚሆኑ ወንዶች፣ ሴቶችና ልጆች ከቤታችን ፊት ለፊት የእርሱን ትዕዛዝና እገዛ ፍለጋ ጀመሩ። የሚፈልገውን መከራ የሚቀበለው አባቴ ብቻ ነው፣ የማይፈልገውን ጭምር። ብቻ ቤቱ ይቁጠረው። ያን ያህል ቁጥር አልቻልኩም። በርካታ ሰዎች ምን ማድረግ እንዳለባቸው በመጨቃጨቅ በምድጆች ዙሪያ ተቀምጠዋል። ልጆቹ በበኩላቸው እየተጫወቱ በመስኩ ላይ አንዳቸው ሌላቸውን ያሯሩጣሉ። አልፎ አልፎ የሚሰማው የተኩስ ድምፅና በርቀት የሚፈነዳው ቦምብ ባይኖር የቤተ ዘመድ ድግስ ነው ያስብላል። እገዛና ምክሩን ፈልገው የመጡት ሰዎች ቁጥር ማየሉ አባቴን ከመሸበር ወደ መረጋጋት አመጣው። የተገፈፈው ቀልቡ ተመልሶለት የተለያዩ ተግባራትን ማከናወን ጀመረ። ሁላችሁም ተረጋጉ አለ። ይህንን የምንወጣበት መንገድ አብረን እናፈላልጋለን።
ክፍል 6 ይቀጥላል።